አርሰናል ከባየር ሙኒክ ተጠባቂው ጨዋታ ምሽት ይደረጋል። ማንቸስተር ሲቲ ከማድሪድም የአውሮፓ ቻምፒየንስ ሊግ የዛሬ የደማቁ ምሽት ሌላኛው ጨዋታ ነው። የሩብ ፍጻሜ የመልስ ጨዋታዎች ናቸው የሚደረጉት። ሁለቱም ጨዋታዎች በአቻ ውጤት ነው በመጀመሪያው ጨዋታ የተጠናቀቁት። ሰሜን ለንደን ኤሚሬትስ ላይ አርሰናል ከባየር ሙኒክ መጀመሪያ ያደረገውን ጨዋታ 2 አቻ አጠናቋል። በዚህ ጨዋታ ላይ ከጨዋታው መጠናቀቅ በኋላ እንደተባለው ለመረጋጋት የተቸገረ ቡድን ሆኖ ተመልክተናል አርሰናል። ነገር ግን ደግሞ ሁለተኛ አጋማሽ ላይ በመጠኑ ኳሱን ተቆጣጥሮ ድሎችን ፈጥሮ ጎልም አስቆጥሮ 2 አቻ መውጣቱ የሚታወስ ነውና በዛሬ ምሽት ጨዋታ ላይ ባየር ሙኒኮች የመጀመሪያውን ጨዋታ በአቻ ውጤት እንደማጠናቀቃቸው፣ ከሜዳቸው ውጭ ያንን እንደማድረጋቸው የተሻለ የማለፍ እድል ተሰጥቷቸው ነው ይህንን ጨዋታ የሚያደርጉት። አሊያንዝ አሬና ደማቁ ስቴዲየም ደግሞ ዛሬ ምሽት ይህንን ጨዋታ ያስተናግዳል። ባየር ሙኒክ በምን አይነት መልኩ ሊጫወት ይችላል የሚለውን ለመገመት ጆሹዋ ኪሚህ ከባየር ሙኒክ አንጋፋ ተጫዋቾች መካከል አንደኛው ነው። እሱ የሰጠውን አስተያየት መመልከት ይኖርብናል። ጆሹዋ ኪሚህ የመጀመሪያው ጨዋታ ላይ አርሰናል ጫና ፈጥሮ ተጫውቷል። ኳሱን ተቆጣጥሯል። እኛ በመልሶ ማጥቃት ለመጫወት ሞክረናል። በመልሱ ጨዋታ ግን ኳሱን ይበልጥ ለመቆጣጠር እንሞክራለን የሚል አስተያየት ሰጥቷል እና ባየር ሙኒክ ስለሚጫወትበት መንገድ ፍንጭ የሰጠ አስተያየት ነው፣ የጠቆመ አስተያየት ነው። ያንን ሊያደርግ እንደሚችል መገመት ይቻላል። ምክንያቱም የመጀመሪያውን ጨዋታ ከሜዳ ውጭ ነው የተጫወተው። በዛ ላይ ደግሞ አርሰናል በጣም ግሩም አቋሙ ላይ ሆኖ ነው ባየር ሙኒክን የገጠመው። የተሻለ እንዳውም በብዙዎች ዘንድ የማሸነፍ ግምት አግኝቶ ነው አርሰናል ይህንን ጨዋታ ያደረገው። ስለዚህ ባየር ሙኒኮች በዛ መንገድ መጫወታቸው የሚጠበቅ ሊሆን ይችላል። በዚህ የውድድር ዓመት እያሳለፉ ካሉበትን መንገድ አንጻር የ16 ውስጥ ወይም ጥሎ ማለፍ ውስጥ ወደ ጣሊያን ተጉዞ በላዚዮ ሮም ላይ ተሸንፎ ነው የመልሱን ጨዋታ አሸንፎ ወደ ሩብ ፍጻሜ ያለፉት። የመጀመሪያው ጨዋታ ላይም በተመሳሳይ በለንደን በዛ መልኩ መጫወታቸው ብዙ የሚገርም አይደለም። በእርግጥ 2 አቻ ነው የወጡት፣ ጥሩ ውጤት ነው ባየር ሙኒክ አስመዝግቦ የተመለሰው። ግን ደግሞ በሜዳው በአሊያንዝ አሬና ሲጫወት ልክ ኤሚሬትስ ላይ እንደሆነ ያደርጋል። ወይም አርሰናል የኳስ ቁጥጥር ብልጫ ወስዶ እነሱ ደግሞ በተወሰነ መልኩ እየተከላከሉ በመልሶ ማጥቃት ኪሚህ እንዳለው ሊጫወቱ ይችላሉ ብዬ አልገምትም። ከዛ ይልቅ ልክ እንደ አስደናቂው ጀርመናዊ አማካይ አስተያየት ኳሱን ለመቆጣጠር የሚሞክረው ባየር ሙኒክ ይመስለኛል። በእርግጥ ባየር ሙኒክ ይህንን ማድረግ የሚያስችል አቅም ያለው ቡድን ነው። ተጫዋቾች ያንን ለማድረግ የሚያስችሉ ልምድ ያላቸው አንጋፋ ተጫዋቾች በቡድን ውስጥ አሉ። ወጣትም እንደዚሁም ለሚዩኒክ ኃይልን ለመስጠት የሚችሉ ተጫዋቾች ያሉበት ቡድን ስለሆነ በዛ መልክ ሊጫወቱ እንደሚችሉ መገመት ይቻላል። አርሰናል በመጠኑ ኤሚሬትስ ላይ ከተመለከትነው ይልቅ ወደ መከላከሉ በተወሰነ መልኩ ሊያዘነብል የሚችልበት እድል ይኖራል። ምክንያቱም በዚህ ጨዋታ ላይ የሚያሸንፍ ከሆነ፣ 1-0 ቢያሸንፍ የሚያልፍበት እድል ስለሚኖር ማለት ነው። የመጀመሪያው ጨዋታ በአቻ ውጤት ስለተጠናቀቀ ከሜዳ ውጭ ሲጫወት ጥንቃቄ ሊያደርግ እንደሚችል መገመት ያው ጤናማነት ነው። ያሸነፈ የሚያልፍበት ጨዋታ ስለሆነ ከሜዳ ውጭ ብዙ ያገባ የሚል ሕግ ቀርቷል። እናም ይሄም ደግሞ ቀድሞ ከሜዳ ውጭ ብዙ ያገባ የሚለው ሕግ ቢኖር ሊጫወት ከሚችልበት ደግሞ ለቀቅ ያለ ጨዋታም የማድረግ እድል ይሰጠዋል። ከአስቶን ቪላ ጋር በነበረው ጨዋታ አርሰናል ተሸንፏል። በእንግሊዝ ፕሪሚየር ሊግ በጣም ወሳኝ ሰዓት ላይ ነው የተሸነፈው። በተጫዋቾቹ ላይ እና በክለቡ ደጋፊዎች ላይ የፈጠረውን ተጽዕኖ ተመልክተናል። ከፍተኛ የሆነ ተጽዕኖ ፈጥሯል። ነገር ግን ይህንን እንደ ቁጭት፣ እንደ ሞራል፣ እንደ ማነሳሻ በመውሰድ ባየር ሙኒክን ለማሸነፍ መጠቀም እንደሚፈልጉ የክለቡ አሰልጣኝ ሚኬል አርቴታ ተናግሯል። ለማሸነፍ እንደ ጥሩ ሞራል ልንወስደው እንችላለን፣ ያንን እንደዛ መጠቀም አለብን የሚል አስተያየት ሰጥቷል። በቀጥታ እንደዛ ባይልም ከዚህ ጋር ተቀራራቢ የሆነ አስተያየት ሰጥቷል እና ያኛው ደጋፊው ላይ የፈጠረውን ቁጭት ወስደው ባየር ሙኒክን በማሸነፍ ለመካስ እንደዚህ አይነት ስሜት ለመፍጠር እንደሚሰራ ተናግሯል። በዚህ ጨዋታ ከተሸነፉ ግን የሊጉም ጉዳይ ላይ ከፍተኛ የሆነ ተጽዕኖ እንደሚፈጥር እገምታለሁ። ሊያበቃለት ይችላል አርሰናል ይሄን ጨዋታ ከተሸነፈ። ቀጣይ ከባባድ ጨዋታዎችም ስላሉ የዚህ ጨዋታ ውጤት ተጽዕኖ በእንግሊዝ ፕሪሚየር ሊግ ላይም ሊቀጥል ይችላል። አሁን በ2 ነጥብ በማንቸስተር ሲቲ ይበለጣል። ማንቸስተር ሲቲ ሁሉንም ጨዋታዎች ካሸነፈ ዋንጫውን ያሸንፋል፣ የሌሎችን ውጤት ሳይጠብቅ። ማንቸስተር ሲቲ ደግሞ ይህንን በተደጋጋሚ አሳይቷል። ሶስት ተከታታይ ዋንጫዎችን ሲያሸንፍ በተለይም አምና ከራሱ ከአርሰናል ጋር እየተፎካከረ በመጨረሻ ሳምንት የተደረጉበት ከ30ኛው ሳምንት በኋላ የተደረጉ ጨዋታዎች ላይ በጣም አስደናቂ አቋም አሳይቶ ትልልቅ ቡድኖችን ሁሉ እያሸነፈ ነው ዋንጫውን ያነሳውና ልምድ ያለው ቡድን ነው። ስለዚህ ማንቸስተር ሲቲ ነው የዋንጫውን ጉዞ የሚወስነው። ግን ደግሞ አሁንም ስድስት ጨዋታዎች እየቀሩ በ2 ነጥብ ነው በመካከላቸው ያለው ልዩነት። የ2 ነጥብ ልዩነት ማለት የአንድ ጨዋታ ልዩነት ማለት ነው። አርሰናል አንድ ቀጣይ አሸንፎ ሲቲ ከተሸነፈ አርሰናል መልሶ የሊጉን መሪነት መረከብ ይችላል እና ይህም ደግሞ በቁጥር ከተመለከትን አርሰናሎች አሁንም ተስፋ አላቸው፣ በደንብ ተስፋ አላቸው እና እዛ ላይም ተጽዕኖ እንዳይፈጥር የቻምፒየንስ ሊጉም ጨዋታ በጣም ወሳኝ ይመስለኛል። ለአርሰናል ጥሩ አጋጣሚዎች አሉ። አንደኛው አልፎንሶ ዴቪስ የግራ ተከላካዩ በቅጣት ምክንያት በዛሬው ጨዋታ ላይ አይኖርም። የመጀመሪያው ጨዋታ ላይ ቡካዮ ሳካ ጎሉን ካስቆጠረ በኋላ ዴቪስ እንዴት ጥሩ እንደነበረ ተመልክተናል። መከላከል ላይ ብቻ ሳይሆን ማጥቃትም ላይ አደጋ የሆነ ተጫዋች ነው እና አርሰናል በዛ መስመር ነው በዋናነት የሚያጠቃው። በግራ መስመር ማርቲኔሊ ብዙ ጊዜ በሚሰለፍበት መስመርም እንደዚሁ ማርቲኔሊም አደጋ የሚፈጥር፣ ፈጣን dribble ማድረግ የሚችል ተጫዋች እንደሆነ ይታወቃል። ግን ደግሞ ዋነኛ ማጥቂያ መስመሩ ቡካዮ ሳካ እና ቤን ዋይት ያሉበት መስመር ነው እና ያንን መስመር በሚገባ ማቆም የሚችል ቡድን ካለ ከአርሰናል ብዙ የማጥቃት ኃይሉን መቀነስ ይችላል። ባየር ሙኒክ ጎሉ ከተቆጠረበት በኋላ ቡካዮ ሳካን ያስቆጠረው የመጀመሪያውን ጎል በጣም ግሩም ጎል ነው ያስቆጠረው። ከዛ በኋላ ግን አልፎንሶ ዴቪስ እንዴት አስገራሚ ተጫዋች እንደሆነ ተመልክተናል። ያው ባየር ምንም ጥርጥር የለውም፣ ባየር ሙኒክ ይህንን ተጫዋች ላለመልቀቅ ሪያል ማድሪድ ለማስፈረም የሚደረገው የዝውውር ጥረት የተጫዋቹን ብቃት የሚያሳይ ነው። ሜዳ ላይም በተደጋጋሚ ያንን አሳይቷል። ፈጣን dribble ማድረግ የሚችል፣ አብዶ የሚያደርግ፣ ወሳኝ አንዳንድ ጎሎችንም የሚያስቆጥር፣ assist የሚያደርግ ተጫዋች ነው እና የዚህ ተጫዋች አለመኖሩ ለአርሰናል ተጠቃሚ እንዲሆን ያደርገዋል። በዋናነት በቀኝ መስመር በኩል በግራ የተጋጣሚ የመከላከል መስመር ማለት ነው ለሚያጠቃ ቡድን አርሰናል ይህንን እድል ማግኘቱ ነፃነት ይበልጥ ለቡካዮ ሳካ ይሰጠዋል። ቡካዮ ሳካ ደግሞ ነፃ ከሆነም አርሰናል እንዴት ጥሩ እንደሚሆን ተመልክተናል። ቡካዮ ሳካ በሚቆምባቸው ጨዋታዎች ላይ አርሰናል የማጥቃት አቅሙ ይቀንሳል። ይህንም በተደጋጋሚ ተመልክተናል እና ለአርሰናል ይህንን እድል ምናልባት ሊፈጥርለት ይችላል አልፎንሶ ዴቪስ አለመኖሩ። ባለፈው ቢጫ ካርድ መመልከቱን ተከትሎ ነው በዛሬው ጨዋታ ላይ የማይኖረው። በተከታታይ በዚህ የውድድር ዓመት ሌሎችን ቢጫ ካርዶችን ስለተመለከተ ባየር ሙኒክ ይህንን መስመር እንዴት ይሸፍናል? አንደኛው የባየር ሙኒክ ትልቁ የቤት ስራ ነው። ለአርሰናል ግን አልፎንሶ ዴቪስ ሲኖር እና ሳይኖር የሚኖረው ነፃነት የተለያየ ሊሆን ይችላል። ሁለተኛ ከሜዳ ውጭ ብዙ ያገባ የሚለው ሕግ መቅረቱ ነው ለአርሰናል ሌላ ተስፋ የሚሰጠው። 2 አቻን የመጀመሪያው ጨዋታ የተጠናቀቀው። ከዚህ በፊት እንደነበረው ከሜዳ ውጭ ብዙ ባገባ የሚለው ሕግ ቢኖር 1 አቻ ቢጠናቀቅ አርሰናል ይወድቃልና ይበልጥ እንዲጠነቀቅ የሚያደርግ ነው የሚሆነው። አሁን ግን ከዛ ይልቅ በተወሰነ መልኩ ክፍት ጨዋታም እንዲሆን ሊያደርግ ይችላል እና አርሰናል ማሸነፍም ስላለበት ሙሉ በሙሉ ይከላከላል ማለት አይደለም። በአቻ ውጤት ቢጠናቀቅ በእርግጥ ተጨማሪ ደቂቃዎች ይኖራሉ፣ የመለያ ምት ይኖራል። ግን ደግሞ በጨዋታ ላይም ጎል አስቆጥሮ አርሰናል ማሸነፍ ካለበት ነፃነትም የሚሰጠው ይሆናል ይህ ማለት ነው። ሁለት ጎሎችን መጀመሪያ የተቆጠረበት ቡድን እና በሜዳዎች የወጣ ቡድን ቀድሞ ቢሆን እንደዚህ አይነት እድል አይኖረውም። ሶስተኛው ሰርጅ ናብሪ ተጎድቷል። በዛሬው ጨዋታ ላይ አይኖርም። በኤምሬትስ የመጀመሪያውን ጎል ያስቆጠረ ተጫዋች ነው። የቀድሞ የመድፈኛ ነው። በጉዳት ከዛሬው ጨዋታ ውጭ ሆኗል። ሙኒክ አንድ የማጥቃት አቅሙን ይነጠቃል ማለት ነው። ይህ ተጫዋች ለባየር ሙኒክ በጣም አስፈላጊ ተጫዋች ነው። በተለይም ሚዩኒክ ጎሎችን ሲፈልግ፣ በቋሚነትም ሲሰለፍ፣ ከተቀያሪ ወንበር ላይም ተነስቶ ሲጫወት አስፈላጊ ተጫዋች እንደሆነ ተመልክተናል። የሰሜን ለንደን ቡድኖች ላይ ደግሞ ይቀነዋል። ቶተንሃም ላይ በቻምፒየንስ ሊጉ እንደዚሁ ጎሎችን አስቆጥሯል። ሰሜን ለንደን ላይ ሄዶ ሁሉ ጎሎችን አስቆጥሯል። የመጀመሪያው የአርሰናል ጨዋታ ላይም እንደዚሁ አስቆጥሯል እና የዚህ ተጫዋች አለመኖር ያለምንም ጥርጥር ባየር ሙኒክ አንድ የማጥቃት አቅሙን እንዲነጠቅ የሚያደርገው መሆኑን በእርግጠኝነት መናገር ይቻላል። አራተኛ በዚህ የውድድር ዓመት በሜዳው ባየር ሙኒክ ተሸንፏል። ጎሎች የተቆጠሩበት የሚሸነፍ ቡድን ነው እና በሊጉ ይህንን በተደጋጋሚ ተመልክተናል። በእርግጥ ይሄ ሌላ ውድድር ነው፣ ቻምፒየንስ ሊግ ነው። የተጫዋቾቹ መነሳሳት ላይ የሚፈጥረው ተጽዕኖም በእንግሊዝ ፕሪሚየር ሊግ ማን ነው በጀርመን ቡንደስሊጋ ሲሆን እና በአውሮፓ ቻምፒየንስ ሊግ ሲሆን ይለያያል። ይህንም አሰልጣኙ ተናግረዋል፣ ቶማስ ቱኸል ተናግረዋል። የሀገር ውስጥ ውድድሮች ላይ 11 ጊዜ በተከታታይ ሻምፒዮን ስለሆነ ባየር ሙኒክ የሚሰጠው ትኩረት ከቻምፒየንስ ሊጉ ጋር እኩል ሊሆን አይችልም እና ይሄ አንድ ተጽዕኖ ሊሆን ይችላል። ግን ደግሞ በሜዳው በዚህ የውድድር ዓመት በሊጉም ቢሆን መሸነፉ አርሰናል እዛ ሄዶ ሊያሸንፍ እንደሚችል መገመት የሚያስችል ነው። ሙሉ በሙሉ አሁን እንደሚጠበቀው ባየር ሙኒክ ያሸንፋል የሚል ግምት መስጠት ተገቢ አይደለም ለማለት ነው። አምስተኛ ሚዩኒክ ይበልጥ ሲያጠቃ አርሰናል በሚገባ ከተከላከለ ከመጀመሪያው ጨዋታ ይልቅ በሚዩኒክ ሜዳ ላይ space ያገኛል። ሳካ፣ ማርቲኔሊ፣ ካይ ሃቨርትዝ የመሳሰሉ ፈጣን ተጫዋቾች ያሉበት ቡድን ስለሆነ ያንን መጠቀም ያስችለዋል። ሌሎችም ምክንያቶች አሉ።
ስለዚህ ሙሉ በሙሉ ለባየር ሙኒክ የሚሰጥ አይመስለኝም። ባየር ሙኒክ የማሸነፍ የተሻለ የተወሰነ ግምት ሊሰጠው ይችላል። ይሄ ጤናማነት ነው። ግን ደግሞ አርሰናልም እድሎች አሉት ለማለት ነው። ዋናው ነገር ይህ ጨዋታ የአርሰናልን የውድድር ዓመት የሚወስን ነው፣ የባየር ሙኒክንም በተመሳሳይ መልኩ። ምክንያቱም በጀርመን ቡንደስሊጋ በዘንድሮ የውድድር ዓመት በባየር ሊቨርኩሰን ተቀምጧል። ዋንጫውን ባየር ሊቨርኩሰን አሸንፏል። ባለፈው እንዴት አይነት ደማቅ ሳምንት እንዳሳለፉ ተመልክተናል። በባይ አሬና የነበረው ደስታ ልዩ ነበረም። ከ11 ውድድሮች በኋላ ባየር ሙኒክ ዋንጫውን ተነጥቋል። በዲኤፍቢ ፖካልም የፍጻሜ ተፋላሚ መሆን አልቻለም። ከውድድሩ ውጭ ሆኗል። እንደምታስታውሱት ይህ የውድድር ዓመት ሲጀመር በጀርመን ዋንጫም በአርቢ ላይፕዚግ 3-0 በሆነ ውጤት ተሸንፎ ነው የጀመረው እና አንድ ዋንጫ የማግኘት እድል ብቻ ነው ያለው። ይሄም የአውሮፓ ቻምፒየንስ ሊግ ነው። አርሰናልን ማሸነፍ ይኖርበታል። በተለይም ደግሞ ለሃሪ ኬን ይህ ውድድር፣ ይህ ጨዋታ እና ውድድሩ በጣም ወሳኝ ይመስለኛል። በቶተናም ቤት ውስጥ ያንን ሁሉ ጎል አስቆጥሮ የክለቡ ከፍተኛ ጎል አስቆጣሪ ሆኖ፣ የእንግሊዝ ብሔራዊ ቡድን ከፍተኛ ጎል አስቆጣሪ ሆኖ ምንም አይነት ዋንጫ ያላነሳ ግን ግዙፍ ስም ያለው ግዙፍ ተጫዋች ነው እና ለዚህ ተጫዋች ያስፈልገዋል። በዚህ ውድድር ዓመት እንኳን በአጠቃላይ 39 ጎሎችን ማስቆጠር የቻለ ተጫዋች ነው። ከተጫወተባቸው ጨዋታዎች ይበልጥ ጎል ያስቆጠረ ተጫዋች ነው። ከ50 በላይ ጎሎችን መሳተፍ ችሏል። ጎልና ጎል የሆኑ ኳሶችን በማቀበል። በአርሰናል ላይ ደግሞ በ20 ጨዋታዎች 15 ጎሎችን አስቆጥሮ ሶስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። የለመደ ነው ማለት ነው። የአርሰናልን መረብ የለመደ ተጫዋች ነው። ስለዚህ ተጫዋች ዋንጫ ማግኘት ካለበት አርሰናልን ማለፍ አለበት እና ያስፈልገዋል። በባየር ሙኒክ በኩል ግብ ጠባቂው ኖዌር እና አጥቂው ሌሮይ ሳኔ በጨዋታው ላይ እንደሚኖሩ አሰልጣኝ ቶማስ ቱኸል ተናግረዋል። ይህ ለባየር ሙኒክ በጣም ጥሩ ዜና ነው። በተለይ የዛኔ መኖር ለቡድኑ ወሳኝ ነው። በመጀመሪያው ጨዋታ ላይ ለአርሰናል አስቸጋሪው ተጫዋች የነበረው ሌሮይ ሳኔ ነው። ሁለተኛውም ጎል ሲቆጠር እሱ ላይ በተሰራ ጥፋት ነው ፍጹም ቅጣት ምት ጎል ሃሪ ኬን ያስቆጠረው። የመጀመሪያውም ጎል ሲቆጠር እንዴት አይነት ኳስ እንዳቀበለ ተመልክተናል። አርሰናሎች የሰሩትን ጥፋት፣ ከገብርኤል ማጋሌሽ የተቀበለውን ኳስ ለጎሬትስካ እንዴት ሙሉ በሙሉ ዴክላን ራይስን ከጨዋታ ውጭ አድርጎ እንዳቀበለው ተመልክተናል እና የዚህም ተጫዋች መኖር ለባየር ሙኒክ በጣም አስፈላጊ ነው። በአርሰናል በኩል ቋሚ 11ዱ እንዴት ሊሆን ይችላል? ይሄ የሚጠበቅ ነው። ሳምንት ጄሱስ እና ትሮሳር ተቀይረው ገብተው ምርጥ ነበሩ። ትሮሳር ጎል አስቆጥሯል። ጄሱስ አመቻችቶ አቀብሏል። እኔ እንደውም በጨዋታው ላይ ጄሱስ በቋሚነት መጀመር ነበረበት የሚል አስተያየት ሰጥቻለሁ እና ምናልባት ዛሬ ጄሱስን ወደ ቋሚነት ሊመልሰው ይችላል። በግራ ተከላካይነትስ ማንን ያሰልፋል? ዚንቼንኮ ቡድኑን ዋጋ የሚያስከፍሉ ስህተቶችን እየሰራ ይገኛል። በመጀመሪያው ጨዋታ ላይ እንደምታስታውሱት ኪቪዮር ነበረ። ኪቪዮርም በዚህ ጨዋታ ላይ ተቸግሯል እና ምናልባት ቶሚያሱ ሊገባ ይችላል፣ አሊያም ዚንቼንኮን ሊጠቀም የሚችልበት እድል ይኖራል። ኪቪዮርን ሊጠቀም በቋሚነት ሊያሰልፈው ይችላል፣ እንመለከታለን። ስለዚህ አርሰናል ከባየር ሙኒክ የምሽቱ ተጠባቂው ጨዋታ ነው። ሌላኛው ጨዋታ በኢቲሃድ በማንቸስተር ሲቲ እና ማድሪድ መካከል ይደረጋል። አምና ሲቲ በደርሶ መልስ አሸንፏል። ዋንጫውን ባለቤት እንደነበረ እናስታውሳለን። በተለይ የመልሱ ጨዋታ ኢቲሃድ ላይ ሲቲ ፍጹም የበላይ ሆኖ ያሸነፈበት ጨዋታ እንደነበረ ታስታውሳላችሁ። የመጀመሪያው ጨዋታ አቻ ነበረ የተጠናቀቀው። ልክ እንደ አምናው ሁሉ ዘንድሮም በአቻ ውጤት ነው የመጀመሪያው ጨዋታ የተጠናቀቀው። ሁለተኛው ጨዋታ ላይስ ልክ እንደ አምናው ሲቲ የበላይ መሆን የሚያስችል አቅም አለው? ምሽት ላይ እንጠብቃለን። ቤሊንግሃም አዎ ሲቲ የአምና የሶስትዮሽ ዋንጫ አሸናፊ ነው፣ ግን እኛም ማድሪድ ነን ብሏል። ለፍልሚያ ዝግጁ እንደሆነው ሲናገር ማለት ነው። አቅም ያለው ቡድን ነው ማድሪድ፣ ምንም ጥርጥር የለውም። እነ ጁድ ቤሊንግሃም ራሱን እንግሊዛዊን አማካኝ ጨምሮ ቪኒሲየስ ጁኒየር፣ ሮድሪጎ የመሳሰሉ፣ በጣም ቫልቬርዴን የመሳሰሉ አስደናቂ ተጫዋቾች ያሉበት ቡድን ነው። ባለፈው ሳምንትም ሳይጠበቅ እንዴት አይነት ጎሎችን ማስቆጠር እንደሚችል አሳይቷል። ሲቲ በሊጉ ወደ ደረጃ ሰንጠረዡ አናት ከፍ ብሎ የሚያደርገው ጨዋታ ነው። ሞራል ላይ የሆነ ቡድን ነው። በበርካቶች ሲቲ ዋንጫውን በድጋሚ እንደሚያነሳ ተገምቷል። ዛሬ ምሽት እነዚህ ሁለት ጨዋታዎች ይደረጋሉ። ስፖርት 13ን like፣ share እና subscribe እያደረጋችሁ።